ወደዚህ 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 ቀና በል፣ ቀና በል፣ ቀና በል ወደ እኔ። ምንድን ነው እሱ ውስጥ ያለው? ፈትሻችሁታል? እስኪ check ቁጭ አድርገውና አውጣው ሁሉንም። ከጎን ያለውን እስኪ ምንድን ነው እሱ እንትኑ ጣፍር ነው? አስገባው መልስ።
እስከ ወዲያኛው ድረስ እኔ 58 ዓመቴ ነው። የ10 ልጆች አባት ነኝ። ምሁር ልጆች አሉ። ልጆቼን ጥዬ፣ ንብረቴን ቤቴን ጥዬ መከራ ማየው አገር ወዳድ ሁኜ እንጂ ጥቅም ፈልጌ አይደለም። ጉልበቴን እንኳ ሲያቅተኝ ልጆችን እንኳን መሳሪያ ያዱ ወደፊት እያልኩኝ ለጀሪዎች ነው የምሰጥ ሰው ነኝ። ስለዚህ እኛ እንዲህ እየታገል ፋኖ ይህን ያህል መከራ በአንድ በኩል እንደ ደመኛ እንያዛለን፣ በአንድ በኩል ሲቸግር ድረሱልን እንባላለን። ድረሱልን ተብለን እንኳ እዚያው ላይ እንኳ ጥይት እንኩሬሽን አይባልም። ይመጣላችኋል ሁሉ ግንባር ተብሎ ግንባር ነው እንደ ተልከን ነው እንደ ህፃን የምንሄደው ያለ። በደሉ እናውቀዋለን፣ ይገባናል። ግን ህዝባችን ሀገራችን ሳንሞት ክፉ ነገር ማየት አንፈልግም ብለን ነው በበርጃችን የምንከተተውና መንግስት ይህን ሊሰራ ይገባል። መንግስት እውነት ከአንጀቱ ከሆነ በሀገሪቱ ላይ ችግር እንዳይደርስ ከፈለገ ለምንድን ነው የሚያልቀውን ጥይትና ማንም እየታቀፈው የሚሄደውን ጥይት ለምንድን ነው ለፋኖ የማይሰጠው? ለምንድን ነው ሽፋን ሰጭ መሳሪያ ሰጥቶ እኛን እግረኛ አድርጎ የማያስገባን? ግን ሴራ ያለ መስሎ ነው የሚታየኝ። ስለዚህ እኔ የሚመስለኝ የክልሉ መንግስት የሚሆን የፌዴራል መንግስት አገሪቱን ሊያረጓት ያሰቡት ካለ ደግሞ ዝም ብለው ተቀመጡ፣ አርፋችሁ አይመለከታችሁም፣ እንዲህ አድርገን ነው የምንገዛት ብለው ያስቀምጡ፣ ጥሪ ያድርጉ። ለምንድን ነው ህዝብና ወጣ ጠመንጃህን ስጥ ካለርክ መሳሪያህን አስረክብ ምናምን ማለት? ይሄ ጦር እኮ አልደከመም፣ አላቃተውም። የሚያዋጋው ነው ያጣ። ያለ ኃይል እኮ ይሄ ያለው ኃይል በቂ ነው። በየሜዳው የሚበተነውን ጥይት ሰብስቦ ለእኛ ማቅረብ ነው የሚጠበቅበት። የአንድ ወር ውጊያ ነው ይሄ ውጊያ። ምንም ሰው አያስፈልግም። ሽፋን ሰጭ መሳሪያና ጥይት ማቅረብ ነው። ይህን ለማድረግ ግን መንግስት ምንድን ነው የታከተው ነው? ቀስ በቀስ እኛን እያለቅን እየደከምን እንድንሄድ የተፈለገ ነገር ካለ ደግሞ በቁርጡ መንገድ ይቻላል። ይሄ ይሻላል ብዬ አስባለሁ። ስለዚህ እኔ ሚዲያዎችም ብትሆኑ ይህን ችግር ልታቀርቡልን ይገባል። እንግዲህ አንድ ሴት ከእንጀራ ሳትጋግር ከጎረቤቷ እንደምትበደረው ከሻለቃ ደረጀ ጦር ሲያልቅብን እኛ እንበደራለን፣ ከሌላ ሻለቃ እንበደራለን፣ እነሱ እኛ ይበደራሉ። ይሄ ፋኖ እኮ የሞላለት የደላው ችግር የሌለበት ፋኖ ነው። ተንደላቆ መኖር የሚችል ፋኖ ነው። እኔ ለራሴ ተንደላቅቄ መኖር እችላለሁ። እግዚአብሔር የተመሰገነ ይሁን። ሁለት ቤት ሶስት ቤት አላጣ። ልጆቼ ተምረዋል። ሁለት ልጅ ጣሊያን አለኝ። ሰባት ወንድ ልጅ ሶስት ሴት ልጆች አሉ። እኔ እነሱንን ደብሬን እየሳምኩ መቀመጥ አላቃተኝም። እንዴት የካህን ምሽት እየተደፈረ፣ ፎቶ አንሳ ና አንሳ እየተባለ የካህን ምሽት እየተደፈረች፣ ቤተ ክርስቲያን እየተለበለበች፣ ነፍሰ ጡር ሴት በመውለጇ አንድ ወር የቀራት ሴት ለአራት እየተደፈረች ያለቀኗ እየወለደች፣ ክርስትና ያልተነሳ ሕፃን ጆሮውን አንጠልጥሎ ብድግ አድርጎ ጆሮ ተቆርጦ ሲወድቅ እየሞተ እየሰማ እያየህ እንዴት ነው ችለህ የምትኖር? ይሄ ነው እኛን ያመመን እንጂ ለራሳችን ኑሮ እኮ ሌላው ቢመጣም ያው ነው፣ ያም ቢመጣ ያው ነው። ምን አገባን ብለን ስራችን እየሰራን መኖር የምንችል ሰዎች ነው። እናቴን ያገባ ሁሉም አባቴ ነው እንደተባለው። ስለዚህ መንግስት እንዴት እንደሆነ እኔ ግራ ይገባኛል፣ ያመኛል፣ በጣም ነው የሚያመኝ። ስለዚህ መንግስት ይህንን ትኩረት ሰጥቶ እንዲሰራ ብታደርጉልን፣ ምልክቱን ብታስተላልፉልን።